የምላስ ጣጣ። ይህ መጽሐፍ በኡስታዝ ሐሰን ታጁ የተዘጋጀ ሲሆን ኢሕያ ዑሉሙዲን የተሰኘውን የኢማም አቡ ሐሚድ አልገዛሊን መጽሐፍ መሰረት ያደረገ ነው። ምላስና አደጋው። ምላስ ከሰው ልጅ የአካል ክፍሎች ውስጥ እጅግ አደገኛውና አመፀኛው ነው። በራሱ በሰው ላይ በማመፅ አቻ አይገኝለትም። በመጠን አናሳ ቢሆንም ሊያስከትለው የሚችለው ጥፋት ግን እጅግ ግዙፍና አስከፊ ነው። በእርሱ አማካኝነት የሰዎች ማንነት ይለያል፣ ደረጃቸውም ይወሰናል። በእርሱ ሰበብ አንዱ ወደ ላይ ወደ ሰማየ ሰማያት ከፍ ሲል፣ ሌላው የዝቅጠት ወለል ይነካል። የሰው ልጅ በእርሱ አማካኝነት የውስጥ ሐሳቡን ለሌሎች ይገልጻል። የአላህ ሱብሓነሁ ወተዓላ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ እውነቱን ተናግረዋል። አልመርኡ ቢአስገሪሂ ቢቀልቢሂ ወሊሳኒህ። የአንድ ሰው ማንነትና ደረጃ በሁለት ትንንሽ የአካል ክፍሎቹ ይለያል ወይም ይወሰናል፣ በቀልቡና በምላሱ። ከሰው ልጅ የአካል ክፍሎች ውስጥ ምላስን ይበልጥ አመፀኛና አደገኛ ካደረጉት ምክንያቶች መካከል የሚከተሉት ይገኙበታል። አንደኛ፣ ምላስ ለመንቀሳቀስ ብዙ ኃይልና ጉልበት የማያሻው መሆኑ የመጀመሪያው ነው። እርሱን ማንቀሳቀስ አይከብድም፣ ማናገሩ አይገድም፣ ማሰራቱ አቅምና ጉልበትን አይጠይቅም። ብዙ ስትጓዝ እግሮችህ ይደክማሉ። በእጆችህ ብዙ ስትሰራ ክንድህ ይዝላል። ብዙ ብትበላ ሆድህ ይደክማል፣ ይታመማል። የትኛውም የአካል ክፍል ስራ ሲበዛበት ድካም ይሰማዋል። ምላስ ግን እንዲህ አይነት ነገር እምብዛም አያውቅም። ይህ ባህሪው ይበልጥ አደገኛና አጥፊ ያደርገዋል። ሌላውና ሁለተኛው ምክንያት ምላስን አደገኛ የሚያደርገው እያንዳንዷ ቃል፣ እያንዳንዷ እስትንፋስ ሳትቀር እንደምትመዘገብ በቁርአንና በሐዲስ መነገሩ ነው። አላህ ሱብሓነሁ ወተዓላ እንዲህ ሲል ተናግሯል። ማ የልፊዙ ሚን ቀውሊን ኢላ ለደይሂ ረቂቡን ዓቲድ። ከቃል ምንንም አይናገርም ከእርሱ ዘንድ ንቁና ተጠባባቂ የሆኑ መዝጋቢ መላእክት ያሉ ቢሆን እንጂ። ቃፍ 18። እያንዳንዷ ቃል መዝገብ ላይ በጥንቃቄ ትሰፍራለች። ሶስተኛ፣ ቃል ወይም ንግግር የሁሉም ነገር መሰረት መሆኑም ክብደት ያክልለታል። በቃላቸው ወይም በንግግራቸው ሰበብ ለላቀ ደረጃ ይበቁ እንዳሉ ቁርአን ተናግሯል። አላህ በአልማኢዳ ምዕራፍ ቁጥር 85 ላይ እንዲህ ይላል፣ ፈአሳበሁም ላሁ ቢማ ቃሉ ጀናቲን ተጅሪ ሚን ተሕቲሃ አልአንሃሩ ኻሊዲነ ፊሃ። አላህም ይህን በማለታቸው ከስሮቿ ወንዞች የሚፈሱባትን ገነት መነዳቸው፣ ከውስጧ ዝንተ ዓለም ይኖራሉ። ጀነትን ለመውረስ ንግግራቸው ወይም ቃላቸው ሚና አለው ይለናል አላህ ሱብሓነሁ ወተዓላ። የንግግርን ክብደት አስተውሉ። በሌላ በኩል በቃላቸው ሰበብ ለእርግማንና ለውርደት የበቁ ሰዎች መኖራቸውም በቁርአን ተነግሯል። አላህ እንዲህ ይላል፣ ወሉዒኑ ቢማ ቃሉ፣ በተናገሯት ቃል ሰበብ ተረገሙ። አልማኢዳ 54። አራተኛ፣ እያንዳንዱ ቃል ይመዘገባል፣ ተመዝግቦም ከአላህ ፊት ይቀርባል። ቀርቦም እርሱን የተንተራሰ ፍርድ ይሰጣል። ሰዎች በእርሱ ሰበብ ወደ ላይ ይወጣሉ ወይም አዘቅት ውስጥ ይጣላሉ። አላህ ሱብሓነሁ ወተዓላ በቁርአን ውስጥ ብዙ ጊዜ የሰዎችን ቃል መዝግቦ ሲያስተላልፍልን እናያለን። ቃሉ ወየቁሉነ፣ አሉ ይላሉ የሚሉ አገላለጾች ቁርአን ውስጥ የተለመዱ ናቸው። ቃሉ በሚል ብቻ ቁርአን ውስጥ ከ300 ጊዜ በላይ የከሃዲያን ወይም የካፊሮችና የሙእሚኖች ቃል ተመዝግቦ ተቀምጧል። ለምሳሌ ولما برزوا لجالوت وجنوده قالوا ربنا أفرغ علينا صبرا። ከጃሉትና ሰራዊቱ ጋር ፊት ለፊት ሲገናኙ ጌታችን ሆይ ትዕግስትን ለግሰን አሉ። አልበቀራ 250። በርካታ የከሃዲያን ንግግሮችም ተመዝግበው እናገኛለን። ለምሳሌ ወቃሉ እተኸዘ አላሁ ወለዳ፣ አላህ ልጅ ያዘ አሉ። አልበቀራ 115። ወቃለት ልየሁዱ የዱላሂ መግሉለተን ጉለት አይዲህም፣ አይሁዶች የአላህ እጅ የታሰረች ናት አሉ። እጆቻቸው የታሰሩ ይሁኑ። አልማኢዳ 64። እያንዳንዷ ነገር ተመዝግባለች፣ በጥንቃቄ ሰፍራለች። የምላስን ተግባር ከዚህ አንጻር ስናየው ክብደቱና አደጋው ይገለጽልናል። አምስተኛው ምክንያት ሁሉም እውቀቶች ያለምንም ልዩነት ከሰው ሰው፣ ከቦታ ቦታ፣ ከትውልድ ትውልድ የሚተላለፉት በምላስ ነው። ፈጣሪ ከፍጡር፣ የሚዳሰስና የሚጨበጠው ከማይዳሰሰው፣ ህልውና ያለው ከአእምሮ ብዥታዎችና እይታዎች፣ ሐሳብ ከተጨባጭ ሳይለዩ ምላስ ይዘክራቸዋል። በማጽደቅ ወይም በመካድ፣ በእውነትም ይሁን ወይም በሐሰት ያወሳቸዋል። ስድስተኛው የኢስላም መግቢያ በር ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለውን የምስክርነት ቃል በምላስ መናገር ነው። ስለዚህ ምላስ የአንድን ሰው ሙስሊምነት ለማረጋገጥም እንደ አይነተኛ መሳሪያ ያገለግላል። ሰባት፣ ምላስ ክህደትንም ያጸድቃል። ለምሳሌ ቁርአን ውስጥ ከተነገሩ የከሃዲያን ቃሎች ውስጥ ማ ነዕቡዱሁም ኢላ ሊዩቀሪቡና ኢለላሂ ዙልፋ፣ የምናመልካቸው ወደ አላህ ያቃርቡን ዘንድ ብቻ ነው ይላሉ። አዙመር 3። ወቃሉ እተኸዘ አላሁ ወለዳ፣ አላህ ልጅ ያዘ አሉ። አልበቀራ 116። ለቀድ ከፈረ አለዚነ ቃሉ ኢነላሃ ሳሊሱ ሰላሳ፣ እነዚያ አላህ የሶስት አንድ ሶስተኛ ነው ያሉም በእርግጥ ካዱ። አልማኢዳ 73። አዎ፣ ምላስ ስለ ማንኛውም ነገር እምነትን ወይም ክህደትን ለመግለጽ በመሳሪያነት ያገለግላል። ምላስ ሁሉንም ይዘክራል፣ ያጸድቀዋል ወይንም ውድቅ ያደርገዋል። ስምንተኛ፣ የንግግርን ክብደትና አደገኛነት የሚያሳዩ በርካታ ሀዲሶች ተላልፈዋል። ጥቂቶቹን ብቻ ላስታውሳችሁ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ኢነ ረጁለ ለየተከለሙ ቢልከሊማ ላ የራ ቢሃ ባእሰን ዩህዋ ቢሃ ፊናሪ 70 ኸሪፋ። አንድ ሰው እንደ ቀልድ በሚናገራት አንዲት ቃል ሳቢያ ጀሃነም ውስጥ 70 ዓመታት የሚያስኬድ ጥልቀት ውስጥ ይሰጥማል። ቡኻሪና ሙስሊም ዘግበውታል። በሌላ ሐዲሳቸውም እንዲህ ብለዋል። ፈኢነ ረጁለ ለየተከለሙ ቢልከሊማ ሊዩድሒከ ቢሃ ጁለሳኢሂ ይህዋ ቢሃ ፊናሪ አብዓደ ሚን ሱረያ። አንድ ሰው ጓደኞቹን ወይም ባልደረቦቹን ለማሳቅ ብሎ በሚናገራት ቃል ብቻ ጀሃነም ውስጥ ሱረያ ከተባለው ኮከብ የራቀ ጥልቀት ውስጥ ወደ ውስጥ ይሰጥማል። ኢብን አቢ ዱንያ ዘግበውታል። በአንዲት ቃል ብቻ ይህን ያህል ጥፋት እንደሚደርስ ይነግሩናል መልእክተኛው ሰለላሁ ዐለይሂ ወሰለም። ሰውየው እንደ ቀላል ይናገራታል፣ እርሷም የውድቀቱ መንስኤ ትሆናለች። ምናልባትም ዲናዊና መንፈሳዊ ጉዳዮችን ይተቻል ወይም በሌሎች ያፌዛል። በሌላ ሐዲሳቸው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። إن الرجل ليتكلم من كلمة من رضوان الله لا يظن أن تبلغ به ما بلغت فيكتب الله عليه رضوانه إلى يوم القيامة وإن الرجل ليتكلم بكلمة من سخط الله ما يظن أن تبلغ بما بلغت فيكتب الله عليه سخطه إلى يوم القيامة። ከእናንተ ውስጥ አንዱ አላህን የሚያስደስት አንድ ንግግር ይናገራል፣ ወደ ላቀ ደረጃ ታደርሰኛለች ብሎ ሳያስብና ሳይገምት፣ አላህ ግን በእርሷ ሰበብ እስከ ዕለተ ቂያማ ድረስ ውዴታውን ይጽፍለታል። ወይም አላህን የምታስቆጣ አንዲትን ቃል ይናገራል፣ ወደ አዘቅት ውስጥ ትጥለኛለች ብሎ ፍጹም አላሰበም። ግና በእርሷ ሰበብ አላህ ሱብሓነሁ ወተዓላ እስከ ዕለተ ቂያማ ድረስ ቁጣውን ይጽፍበታል። ቲርሚዚና ኢብን ማጃህ ዘግበውታል። ከላይ የዘረዘርናቸው ነጥቦች የምላስን ክብደትና አደገኛነት ያሳያሉ። ለዚህም ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ያሉት፣ ረሒመ ላሁ ዐብደን ተከለመ ፈገኒም አው ሰከተ ፈሰሊም። ተናግሮ ያተረፈ ወይም በዝምታው ሰላም ያገኘ ሰው አላህ ይዘንለት። ኢብኑ አቢ ዱንያ። መን ካነ ዩእሚኑ ቢላሂ ወልየውሚል አኺሪ ፈልየቁል ኸይረን አው ሊየስሙት። በአላህና በመጨረሻው ዓለም ያመነ መልካም ይናገር ወይም ዝም ይበል። ቡኻሪና ሙስሊም ዘግበውታል። በአንድ ወቅት ሰይድና ሙዓዝ ረዲየላሁ አንሁ መልእክተኛውን ጠየቁ። በምንናገረው ነገር እንጠየቃለን እንዴ? በማለት ጠየቋቸው። መልእክተኛውም እንዲህ የሚል ምላሽ ሰጥተውታል። ፈሀል ዩከቡ ናሱ ዐላ ውጁሂሂም ፊናሪ ኢላ ሐሳኢዱ አልሲነቲሂም። ሰዎች እሳት ውስጥ በፊቶቻቸው የሚደፉት በምላሶቻቸው ሳቢያ አይደለምን? ቲርሚዚ ዘግበውታል። በሌላ በኩል ደግሞ ሱፊያን ሰቀፊ የተባለ ሰሓባ ነቢዩን እንዲህ አላቸው፣ ከእርሶ ውጭ ሌላን ሰው የማልጠይቅበትን ኢስላማዊ ጉዳይ ይንገሩኝ አላቸው። እሳቸውም ሲመልሱ በአላህ አመንኩ በልና ከዚያ በኋላ ቀጥ በል አሉት። እርሱም ለእኔ የሚፈሩልኝና ልጠነቀቀው የሚገባ ክፉ ነገር ምንድን ነው? በማለት ጠየቃቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምላሳቸውን አውጥተው ያዙና የምፈራልህ ይህንን ነው አሉት። ቲርሚዚ ዘግበውታል። እነኚህ ሁሉ ዘገባዎች የምላስን አደገኝነት ይበልጥ ያጎላሉ። ከዚህ በመቀጠል የንግግር አይነቶችና ቀና ምርጫዎችን እንመለከታለን። ንግግሮች በአጠቃላይ በስድስት ሊከፈሉ ይችላሉ። አንደኛው ጠቃሚ ንግግር ነው። በውስጡ ቅንጣት ታክል የሚጎዳ ነገር የሌለበት ነው። ሁለተኛ ጎጂ ንግግር፣ በውስጡ ቅንጣት ታክል ጠቃሚ ነገር የሌለበት። ሶስተኛ ከጥቅሙ ጉዳቱ የሚያመዝን። አራተኛው ጥቅሙና ጉዳቱ እኩል የሆነ። አምስተኛ ከጉዳቱ ጥቅሙ የሚያመዝን። ስድስተኛ የማይጠቅምም የማይጎዳ። አንድ ንግግር ጎጂ ሆኖ ከተገኘና ምንም ጠቃሚ ነገር በውስጡ ከሌለበት ከመናገር መቆጠቡ እንደሚመረጥ እሙን ነው። ከጥቅሙ ጉዳቱ የሚያመዝን ከሆነም መነገር የለበትም። ልክ እንደ አስካሪ መጠጥና ቁማር ጥቅም ቢኖራቸውም ጉዳታቸው ስለሚያመዝን ሐራም ተደርገዋል። አላህ እንዲህ ይላል፣ ቁል ፊሂማ ኢስሙን ከቢሩን ወመናፊዑ ሊናስ ወኢስሙሁማ አክበሩ ሚን ነፍዒሂማ። በእርሷም ውስጥ የገዘፈ ኃጢአት አለ፣ ሰዎች ጥቅሞችንም ሊያገኙባቸው ይችላሉ፣ ግና የሚያስከትሉት ኃጢአት ከሚያስገኙት ጥቅም እጅግ የገዘፈ ነው። አልበቀራ 2:19። ይህ ማለት አስካሪ መጠጥና ቁማር ከውስጣቸው ጥቂት ጥቅም ብዙ ግን ጎጂ ነገር አለባቸው። ስለዚህ ጉዳታቸውን ለመከላከል ሲባል ጥቅማቸውም አብሮ መቅረት አለበት። ለዚህ ነው ሐራም የተደረጉት ይለናል ይህ የቁርአን አንቀጽ። ከጉዳቱ ጥቅሙ የሚያመዝነው መነገር እንዳለበት አይገድም። ይሁንና ማመዛዘኑ ለአብዛኛው ሰው የሚከብድና ጥልቅ የዲን ግንዛቤን የሚጠይቅ በመሆኑ ከአደጋ ለመዳን ሲባል መቆጠቡ ይመረጣል። ስለዚህ በአብዛኛው ጥቅሙና ጉዳቱ የተቀላቀሉባቸውን ንግግሮች መናገር ፈጽሞ ተገቢ አይደሉም። ጥቅሙና ጉዳቱ እኩል የሆነውንም መናገር አግባብ እንዳልሆነ የሚያስተምረን አንድ ሸሪዓዊ መርህ አለ። እርሱም ደርኡል መፋሲድ ሙቀደሙን ሚን ጀልቢል መሳሊሕ የሚል ነው። ትርጉሙም ጥቅምን ከማግኘት ይልቅ ጉዳትን መከላከል ይቀደማል ማለት ነው። ይኸውም አንድ ነገር ጥቅምና ጉዳቱ የተቀላቀለበት ከሆነ ያን ነገር መፈጸሙ ጥቅም የሚያስገኝ ቢሆንም አብሮት ጉዳት የሚከተል በመሆኑ ጉዳቱን ለማስቀረት ሲባል ያን ነገር አለመፈጸሙ ይመረጣል ነው። የመጨረሻው የማይጠቅምም የማይጎዳም ንግግር ሲሆን እንዲህ አይነቱን ንግግር መናገር ከንቱ ዛዛታ ወይም ለግው ነውና መነገር የለበትም። የሚያስገኘውም ጥቅም የለም፣ ጉዳትም አያስከትልም፣ ምንዳም የለውም፣ ኃጢአትም አያስመዘግብም። ከእንዲህ አይነቱ ንግግር መቆጠቡ ተመራጭ ነው። አላህ ሱብሓነሁ ወተዓላ የሙእሚኖችን ባህሪ ሲገልጽ ወለዚነ ሁም ዐኒል ለግዊ ሙዕሪዱን፣ እነዚያ ከውድቅ ንግግር የራቁት ይላል። አልሙእሚኑን 3። ስለዚህ አምስቱ የንግግር አይነቶች ባይነገሩ ይመረጣል። የሚቀረው የመጀመሪያው ብቻ ነው፣ ሙሉ በሙሉ ጠቃሚ የሆነው። በመቶኛ ስናሰላው 1/6 ብቻ መሆኑ ነው። ከስድስት እጁ አንዱ እጅ ብቻ ነው መነገር ያለበት ማለት ነው። 16.6% ብቻ። ይህ ስሌት የዝምታን የላቀ ፋይዳ ያሳየናል። የዝምታ ፋይዳ። አንድ ሰው ዝምታን በማብዛት ሁለት ፋይዳዎችን ያገኛል። አንደኛ፣ የዲኑ ደህንነት ይጠበቃል፣ እምነቱ አይበከልም፣ ቀልቡ አይቆሽሽም። ሁለተኛ፣ የሰዎችን ማንነት ይረዳል። ሌሎች እየተናገሩ አንተ ዝም ካልክ በመጀመሪያ ደረጃ ደህንነትህ ይጠበቃል። ከንግግራቸውም ሌሎችን ታውቃቸዋለህ። የእውቀት የመጀመሪያው ደረጃ ማድመጥ ነው። ለማድመጥ ደግሞ ዝምታ ግድ ይሆናል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ። ቁርአን በሚነበብበት ወቅት በጥሞና አድምጡት፣ ጸጥ በሉም። አልአዕራፍ 204። ኢማሙ ኹጥባ ለማሰማት ሚንበር ላይ ሲወጣ ኹጥባውን ማድመጥ ግድ ነው። ይህ እንዲሆን ደግሞ ንግግርም ሰላትም አይኖርም። ጸጥታ እንዲሰፍን ግድ ሆኗል። አንዲት ቃል ሳትናገራት በፊት ያንተ ሀብት ናት። ከተናገርካት በኋላ ግን አመለጠችህ፣ ያንተ መሆኗ ይቀራል። የጥፋቱ አይነቶች። ምላስ እጅግ አደገኛ የአካል ክፍል ነው። በእርሱ በኩል ቀልብን ለህመም የሚዳርጉ መርዞች ይገባሉ። እርሱን አውቆ መከላከል ፋይዳው የላቀ ነው። ከምላስ በሽታዎች አበይቶቹ ከዚህ ቀጥለው ሰፍረዋል። 1. የማይመለከትህን ጉዳይ መናገር፣ ማላ ያዕኒክ፣ በምላስ በኩል የሚመጣ የመጀመሪያው ጥፋት ነው። የአላህ መልእክተኛ እንዲህ ሲሉ እውነቱን ተናግረዋል። ሚን ሑስኒ ኢስላሚል መርኢ ተርኩሁ ማ ላ ያዕኒህ። የአንድ ሰው እስልምና መልካም ለመሆኑ አንዱ ማረጋገጫ ሰውየው የማይመለከተውን ጉዳይ መተው ነው። ቲርሚዚ ዘግበውታል። በማይመለከት ጉዳይ ውስጥ ገብቶ መፈትፈት ጥፋት ነው። ይህም ለሁለት ተከፍሎ ሊታይ ይችላል። አንደኛው የማይመለከትህን ነገር መናገር ሲሆን፣ ሁለተኛው ደግሞ ስለማይመለከትህ ነገር መጠየቅ ነው። ሁለቱም ማላ ያዕኒ ተሰኝተዋል። እነዚህን መተው የአንድ ሰው እስልምና ውበት መገለጫ እንደሆነ ነቢዩ ሰለላሁ ዐለይሂ ወሰለም ቀደም ብለን ባወሳነው ሐዲስ ገልጸውታል። አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ካዕብ ኢብኑ ሁጀራ የተባለውን የቅርብ ሰሃባቸውን አጡት። ስለ እርሱም ጠየቁ። እንደታመመ ተነገራቸው። ሊጠይቁት ሄዱ። ወደ እርሱም ገቡ። ካዕብ ሆይ አብሽር ሲሉም አጽናኑት። አንዲት ሴት ከወደ ጓዳ ይህን የመልእክተኛውን ብስራት ሰማችና ካዕብ ሆይ ጀነትን ትወርሳለህ፣ ደስ ይበልህ አለችው። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ሲሰሙ ይህች አላህን ወክላ የምትወስን ማናት? በማለት ካዕብን ጠየቁት። የአላህ መልእክተኛ ሆይ እናቴ ናት አላቸው። መልእክተኛውም እንዲህ አሉ፣ የካዕብ እናት ሆይ ምናልባትም የማይመለከተውን ጉዳይ ተናግሮ ወይም ቢሰጠው የማይጎዳውን ነገር ከልክሎ እንደሆነ ምን የምታውቂው ነገር አለ ሲሉ ተናግረዋል። ኢብን አቢ ዱንያ ዘግበውታል። ረሱል ሰለላሁ ዐለይሂ ወሰለም ማስተላለፍ የፈለጉት ምናልባትም ከዕብ እነዚህን ኃጢአቶች ፈጽሞ ለጀሃነም የሚዳረግ ቢሆንስ ምን የምታውቂው ነገር ኖሮ ነው በጀነት የምታበስሪው የሚል ነው። አደጋውን አስተውሉ። በማይመለከተን ጉዳይ ውስጥ መዘፈቅ አደጋው ይህን ያህል የከፋ ነው። ውድቀትን ያስከትላል። የማይመለከተንን ነገር መጠየቅም እንዲሁ ጥፋት ነው። ለምሳሌ በወር ምን ያህል ታገኛለህ? ምን ያህል አተረፍክ? የማይመለከተን ጉዳይ ነው። ትክክለኛ የሆነ መልስ ባይሰጥህ እንዲዋሽህ ምክንያት ሆንከው ማለት ነው። ዝምታን ቢመርጥ ወይም ምን አገባህ ቢልህ ደግሞ በመካከላችሁ መቃቃርን መፍጠር ይሆናል። ወይም ደግሞ አንተን ላለማስቀየምም ላለመዋሸትም ብልሃት ለመዘየድ ይጨነቃል። ዙሪያ ጥምጥም ይሽከረከራል። ዲኑን የተረዳ ሙስሊም ከሆነ ከመዋሸት ይህን ይመርጣል። እውነቱን ቢነግርህ ጉዳዩ የማይመለከትህ ነውና ፋይዳ የለውም። አስጨነቅከው፣ አስገደድከው። ስለዚህ የማይመለከትህን ጉዳይ መናገርም መጠየቅም አደጋዎች ናቸው። ሁለተኛው ደግሞ ትርፍ ንግግር ነው። ይህም ያስጠይቃል። በአረብኛው ፉዱሉል ከላም ይባላል። ለምሳሌ በሁለት ቃላት መግለጽ ለምትችለው ሐሳብ ምንም አይነት ፋይዳ የሌለው ሶስተኛ ቃል ከተጠቀምክ ሶስተኛው ትርፍ ነው። በእርሱ ትጠየቅበታለህ። ምክንያቱም ትርፏ ቃል አንድም ውሸት ልትሆን ትችላለች፣ ወይም ደግሞ ማጋነን ናት፣ አሊያም ጉራ ትሆናለች። ጥሩ እንገምት ካልን ደግሞ ቢያንስ አገልግሎት የሌላት ከንቱ ዛዛታ ወይም ለግው ናት ማለት ነው። ትርፍ ንግግር ጊዜን ማባከን ሲሆን ጊዜን ማባከን ደግሞ ትልቅ ኪሳራ ነው። በዚህች ዓለም ውስጥ የአንድ ሰው አንጡራ ሀብት ወይም ራእሱል ማል እስትንፋሱ ወይም ጊዜው ነው። በእያንዳንዱ እስትንፋስ ይጠየቃል። ለምን እንዳዋለው፣ ምን እንደተጠቀመበት ጥያቄ ይቀርብለታል። ተመጥኖ ነውና የተሰጠው። እስትንፋስ ማባከን ከአንጡራ ሀብቱ እንደመቀነስ ይቆጠራል። እናም ኪሳራ ነው። ዲናዊ ወይም ዱንያዊ ፋይዳ የሌላቸው ከሚፈለገው መጠን ያለፉ ቃላት ወይም ለግው ይሰኛሉ። ከንቱ ዛዛታና ትርፍ ቃላት ናቸውና አደጋ ናቸው። የትርፍ ቃል መገለጫው በርካታ እንደሆነ ዑለሞች ተናግረዋል። ሌሎችን ለማስደሰት፣ ስላንተ ጥሩ ስሜት እንዲኖራቸው ለማድረግ ብዙ ልትናገር ትችላለህ። ጊዜን ለመግደልም ልታወራ ትችላለህ። ወይም ስለ ራስህ ክብርና ዝና ትዘከዝካለህ። የማይፈይደውንም የሚፈይደውንም እየዘከዘክ ወሬ ታሰፋለህ። ንግግር ታስረዝማለህ። ከንግግርህ አድማጮች የሚጠቀሙት ነገር የለም። አንተም ዝም ብትል ኃጢአት አይመዘገብብህም። አለመናገሩ በኃጢአት የማያስጠይቅ ማንኛውም ንግግር መናገሩ ኃጢአተኛ ያደርጋል። ምክንያቱም የማያስፈልግ ንግግር ግነት ይገባበታል፣ ውሸት ይቀላቀልበታል። ጉራ፣ ሐሜት፣ ነገር ማዋሰድ ወይም ክፉ ጥርጣሬ ሱአ ዘን ይጨመርበታል። እጅግ አስበህና ተጨንቀህ ኃጢአት ሳትቀላቅል ብትናገር እንኳ ንግግርህ አስፈላጊ እስካልሆነ ድረስ ድምሩ ማላ ያዕኒ ነው። የማይመለከትህን ነገር ፈትፍተሃል። ሌሎችን ለማይፈይድ ወሬ ቃላት አባክነሃል። ለግው ውስጥ ተዘፍቀሃል። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ባልደረባቸውን እንዲህ ሲሉ መክረውታል። أمسك عليك لسانك وليسعك بيتك وابك على خطيئتك። ምላስህን ሰብስብ፣ ቤትህ ይብቃህ፣ ለኃጢአትም አልቅስ። ቲርሚዚ ዘግበውታል። አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ከአንዲት የአንሷር ሴት ዘንድ ተቀምጠዋል። ሴትየዋ ልጅ አላት። ለጨዋታ ከአጠገቧ ራቀ። ጉዳት እንዳይደርስበት ሰጋች። ልትመልሰውም ፈለገች። ና አንድ ነገር ሰጥሃለሁ አለችው። ነቢዩም ሰለላሁ ዐለይሂ ወሰለም በእውነት ልትሰጪው ያሰብሽው ነገር አለ አሏት። አዎን ተምር ልሰጠው አስቤያለሁ አለች። የዚህኔ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ በአላህ እምላለው ምንም ነገር ባትሰጪው ኖሮ እስከ ዕለተ ቂያማ ድረስ ውሸት በተከተበብሽ ነበር አሏት። አቡ ዳውድ ዘግበውታል። ምላስ ምን ያህል አደገኛ እንደሆነ አስቡት። በስራ መዝገብህ ውስጥ በህይወት ውስጥ እያለህ የተናገርካቸው ቃላት አንድም ሳይቀሩ ተመዝግበዋል። መልካም ከሆኑ ወደ ላይ ያነሱሃል፣ ክፉ ከሆኑ ወደ አዘቅት ይጥሉሃል። ጥቅምም ጉዳትም የሌላቸው ከሆኑ እነርሱን ለመናገር ባባከንካት እስትንፋስና ጊዜ ትቆጫለህ፣ ኪሳራም ይሰማሃል። አግባብ ባልሆኑ ንግግሮች ወይም ማላያኒ መጠመድን በሌሎች ጉዳዮች ውስጥ መዘፈቅን ያመጣል። ረሒመ ላሁ ረጁለን ሸገለሁ ዑዩቡሁ ዐን ዑዩብ ናስ። በራሱ ነውር ተጠምዶ የሌሎችን ነውር ከማየት የተቆጠበ ሰው አላህ ይዘንለት። ትርፍ ንግግር የሥራ መዝገብን በማብዛት የቃላትና የወሬ ሀብታም በማድረግ በመጪው ዓለም የጥያቄ ጊዜን ከማራዘም ውጭ ሌላ ፋይዳ የለውም። የቃላት ወይም የገንዘብ ሀብታሞች በመጪው ዓለም ሰፊና የተራዘመ የተንዛዛ የጥያቄ ጊዜ ይጠብቃቸዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህን በማስመልከት እንዲህ ይላሉ፣ ፉቀራኡ ኡመቲ የድኹሉነ አልጀነተ ቀብለ አግኒያኢሃ ቢኸምሲሚአቲ ዓም። የኡመቴ ድሆች ከባለ ሀብቶች በ500 ዓመታት ቀድመው ጀነት ይገባሉ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ታሪክም ይነግሩናል። በመጪው ዓለም የሚከሰት ነው። በዱንያ በጣም የሚዋደዱ ሁለት ጓደኛሞች ነበሩ። ሁለቱም ጀነት ተፈርዶላቸዋል። አንደኛው ሀብታም፣ ሌላኛው ድሃ ናቸው። ድሃው ቀድሞ ጀነት ገባ። ጓደኛውን ቢፈልገው አጣው። 500 ዓመታት ጠበቀው። በመጨረሻም ሲገባ ተደሰተ። ለምን ዘገየህ? በጣም ተጨንቄ ነበር አለው። እርሱም ሲመልስ በአላህ እምላለው እጅግ አስጨናቂ ጥያቄና ፈተና ገጥሞኝ ነበር። ከጭንቀቴ የተነሳ የፈሰሰኝ ላብ ሐኑጥ የተመገቡ 500 ግመሎች ቢጠጡት ጥማቸውን ያረካል። ሐኑጥ ማለት ግመሎች ሲመገቡት ጥም እንዲበረታባቸው የሚያደርግ የተክል አይነት ነው። ንግግር ሲበዛ ልክ እንደ ሀብቱ ሁሉ ጥያቄን ወይም ፈተናን ያበዛል፣ ጣጣ ያመጣል። ሁላችንም ልናስተውለው የሚገባ አንድ የቁርአን አንቀጽ አለ። እንዲህም ይላል፣ لا خير في كثير من نجواهم إلا من أمر بصدقة أو معروف أو إصلاح بين الناس ومن يفعل ذلك ابتغاء مرضات الله فسوف نؤتيه أجرا عظيما። ከሚስጥራዊ ውይይቶቻቸው ብዙዎቹ ደግ ነገር የለባቸውም። ምጽዋትን፣ መልካም ነገርን ወይም በሰዎች መካከል እርቅ ማውረድን የሚያዘው ሲቀር የአላህን ውዴታ በመሻት ይህን የፈጸመ ታላቅ ምንዳን እንሰጠዋለን። አኒሳ 114። በዚህ አንቀጽ ከተጠቀሱት እና መሰል መልካም ነገሮች ውጭ ያሉ ሌሎች ወሬዎች በሙሉ ውድቅ ተደርገዋል፣ መልካም አይደሉም ተብለዋል። ይህ ማለት ቢያንስ ዜሮ ደረጃ ላይ ናቸው ማለት ነው። ክፉም ባይባሉ ደግ አይደሉም። ከአንቀጹ ላይ የተጠቀሱትና መሰል መልካም ተግባራት ሲቀሩ እነሱም መልካም የሚሰኙት የአላህን ፍቅርና ውዴታ ፍለጋ ከተከናወኑ ብቻ ይሆናል። አድማጮቻችን እንግዲህ ቀጣዩም በሌላ ፕሮግራም ይዘንላችሁ እንቀርባለን። ይህ መጽሐፍ ከወደዳችሁት ቪዲዮውን like በማድረግ አሳውቁን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።